እንደገና ሌላ መከራ፣ ሌላ ለቅሶ፣ ሌላ ጭንቀት። ሞገስ።
አልገባኝም ብሩኬ፣ ምን ሆነሃል?
የሰጠኝ ቼክ አይሰራም። ባንክ ሄጄ ሳረጋግጥ የሚንቀሳቀስ ብር የለም አሉ። እንዴ ሞገስ፣ እንዴት ድጋሚ እኔ ላይ እንደዚህ ትጫወትብኛለህ?
ብሩክ ተረጋጋ እንጂ እመነኝ። እንዴት እንደዚህ ትናገራለህ እንዴ? ሁሉ ነገርስ ቢሆን ያል ነገርኩ።
እና ለምን ይሄን ማድረግ ፈለግ?
እኔ ምንም ያደረግኩት ነገር የለም። ለምንድን ነው እንደዚህ የምትሆነው? ገንዘቡን እኮ በነፃ አይደለም የሰጠው፣ ቤትና መኪናን ሽጠህልኝ ነው። ለምንድን ነው በነፃ እንደሰጠው አድርገህ የምታስመስለው?
እሺ ና አሁን ሄደን ባንክ አሁኑን ሄደን አሁን አዘዋውርልኝ።
እሺ ና እንሂድ። ምን ሆነሃል ብሩኬ?
እኮ በቃ ና እንሂድ፣ አሁን እንሂድ።
እሺ ሂሳብ እንክፈል።
እሱን ተወው፣ ቶሎ እንሂድ።
ኧረ ብሩክ ተረጋጋ። ምን ሆነሃል? ምናልባት እኮ ገንዘቡ ስለበዛባቸው ተጠራጥረው ይሆናል ያልሰጡህ።
ስለዚህ እሺ እንሂድና አሁን ስጠኛ ታዲያ።
ያው ሞገስ መልሶ መላጢ ድሃው።
የኔም ቤትና መኪና አይሸጥም።
ግን የሚያሳዝነው ነገር አሁንም አንቺ አልተሳካልሽም።
አልገባኝም።
እንዴ አሁን እኮ ሞገስ ነው የተመታው። ሞገስን ነው ባዶ ያስቀረ ነው።
ታዲያ ይሄ እኮ ለእኔ በጣም ትልቅ ስኬት ነው።
አይደለም፣ ይሄ በትንሽ ስራ መርካት ምናምን የሚባል ነገር መተው አለብሽ። ገና ብዙ ነገር ይጠበቅብሻል። ብዙ ነገር ማድረግ አለብሽ።
እኮ የሞገስ ሀብት መታገድ ለእኔ ለምንድን ነው ጥቅም የማይሰጠኝ?
No, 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 no፣ ይሰጥሻል እንጂ። እኔ እያልኩሽ ያለው በቂ አይደለም። አሁን ብሩክ መኪናውንና ቤቱን የፈጠነ ሽጦ ማለት ነው ልጁን ሊያሳክም ይችላል። አሁን ላይ ደግሞ ሞገስ ቤቱን እንዳሳገርሽበት ሲያቅ ችግር መፍጠሩ አይቀርም።
ይህንን ቀድሜ ያላሰብኩ መሀይም ነው እንዴ የሚመስልህ?
አይ እሱን እንኳን ተይው። የሞገስ ንብረት ስለታገደ አንቺ ቤትሽ ገብተሽ መኖር እንደምትችል ነው እንደምታስበው? ይሄንን ማሰብ ሳቺ ነው መሀይም አይደለሁም የምትይ?
አይደለሁም፣ መሀይም አይደለሁም። አትስደበኝ። ከፈለኩ ደግሞ መኖር እችላለሁ።
ባለፈው እግርሽ ላይ ነው የተኮሱት አይደል? አሁን ግን ጭንቅላትሽ ላይ ነው የሚሆነው።
ይኸውልህ እኔ ነገሮችን ሳደርግ አስቤ ነው። ብሩክንም እስር ቤት መክተት እችላለሁ።
ማድረግ ነው። ብሩክ ቢታሰር ሰራተኛዋን ልጇን ይዛ ወደ ገጠር ነው የምትሄደው። ይሄ ማለት ደግሞ ምን ማለት ነው? አንቺ ህጋዊ ሚስቱ ነሽ። ስለዚህ ቤቱም መኪናውም በአንቺ ስም ይሆናል ማለት ነው።
እና ክሰሹ እያልከኝ ነው?
አዎ ክሰሹ። የሞገስን ንብረት እንዳሳገርሽባቸው ሲያውቅ ሁለቱም ሊገሉሽ እንደሚመጡ እወቂ። ቀድመሽ ከቤት የወጣሽው ብሩክ እንዳይገልሽ ፈልገሽ ነው አይደል?
ሰላም ሰላም፣ ውድ ቻናሌ ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል። እንግዲህ ብሩክ ሞገስ ጋር ደውሎ ላገኝህ እፈልጋለሁ ብሎ እጅግ በጣም ተናዶ ነበር። ሞገስ የካደው መስሎት ነበር። ነገር ግን ሞገስ ያጋጠመው ሌላ ጉድ ነበር። ከዛ እንዴት እኔ ላይ ይጫወታል? እንዴት ቁማር በእኔ ላይ ይጫወታል? በልጄ ህይወት በቃ እሺ ያቦ ተረጋጎ፣ በቃ በክድዬ ተረጋጎ እያለች ልታረጋጎ ስትሞክሩ ነበር። ነገር ግን ብሩክ እጅግ በጣም ተናደደ። አሁን ላገኝህ እፈልጋለሁ ብሎ ሞገስን ቀጥሮ ለመገናኘት አግኝቼ ካገኘው እገልዋለሁ፣ በአሁኑ ጨርሰዋለሁ ብሎ ወሰነ። ብሩክ እጅግ በጣም ተናደደው። በልጄ ቁማር እየተጫወተበት ነው። እንዴት እኔ ላይ እንደዚህ ያደርጋል? በቃሽ ተረጋጋው፣ እንደዚህ ካደረገው እኔ ራሱ ጨርሰዋለሁ እያለች ዳጣ ስትፎክር ነበር። ከዛ ብሩክ አይ አሁን ያለበት ቦታ ሄጄ አግኝቼ ለምን እንዳደረገው እጠይቀዋለሁ። ስለዚህ አትከተኝ አንቺ ይላታል። ከዛ እሺ በቃ ብሩክ ተረጋጎ ተረጋጎ እያለች ነበር። እንግዲህ የዝናና ሉላ ደግሞ እንደተለመደው እያሰቃያት ነበር። መንገድ ላይ እየሄደ ያየ ሁሉ እሷን የተመለከተ ሁሉ በቡጢ እያጋጨ ዝና የምር። ከዛ ወደዚህ እንትን እያለ ትወድኛለሽ? አዎ ያንን ሽንታም ሞገስን ትረሻዋለሽ እያለ የስራ ሚስት የምር ማለት ነው። ከዛ እንደዛ እያለ እሺ እኔ እሱን አልፈልገውም እያለች ከዛ ደግሞ መንገድ ስር ብሎ ስላያት ብቻ በቦክስ ትሰማኛለህ፣ እኔ የዝና ነኝ ማመታ ብሎ ከጠየቁ የዝና በላቸው አላለም። ይሄ ጉረኛ ጉረኛ ነው የመጨረሻ። የእውነት እንደ ቁም ነገሩን ጉረኛ ይሆናል በአካል ራስ። አይ ኧረ ተው በቃኝ እሺ እያለ ደግሞ የወንድ ልጅ በቦክስ አትለውም ዞር ብላ እንዴ ዞር ብሎ አይመታም እንዴ? ተመቶ ብቻ ዝም ይላል። የእውነት የዝና ደግሞ እኔ የዝናን የመታው ብለህ ተናገር አለ። እንግዲህ ሞገስና ብሩክ ተገናኙ ማለት ነው።
እዛ ሞገስ ብሩክን አቅፎ ልስመው ስለው አይ አትቀፈኝ ተወኝ ሞገስ እንዴት በድጋሚ ትክደኛለህ እያለ ሲያለቅስ ነበር። ከዛም እንዴት እኔን ትክደኛለህ በድጋሚ ሞገስ ምን አድርጌ ነው ግን ለምን ታሰቃየኛለህ? ቆይ ላይ በልጄ ላይ ለምንድን ነው የምትጫወተው? ቆይ ምን አድርጌ ነው እያለ ስጠይቅ ምን ተፈጠረ? ምን አደረግኩ ደግሞ እያለ ነበር። ስለምን እንደምታወራ አላውቅም፣ ምን እንዳረኩ ብቻ ንገረኝ እያለ ያለው ቼክ ነው የሰጠኝ፣ የተሳሳተ ቼክ ነው። አይ በጭራሽ በጭራሽ ቼኩ ትክክል ነው የሰጠውክ፣ እኔ ምንም አላሸሁትም። ስለምን እንደምታወራ ራሱ አልገባኝም እያለ ምን ስለ እንደምናወራ አልገባም? አዎ ምንም የማውቀው ነገር የለም። ቼኩ ትክክል ነው የሰጠውክ። ምን እንደተፈጠረው ቀስ ብለህ ረጋ ብለህ ንገረኝ። እኔ ምንም አልካድኩም፣ ምንም ያረኩት ነገር የለም። እሺ ባንክ ቤትንና በ transfer ታርግልኝ፣ ባንክ account ያስገባል። እሺ አስገባላሉ እና እንደብረን እና ተያይዞ ወደ ባንክ ቤት ሄዳል ማለት ነው። ሉላ ደግሞ እየሄደች ነው። ከዛ እኔ የምልሽ ሉላ ልጅ መውለድ ፈልጋለሁ። ምን ልጅ መውለድ ፈልጋለሁ? በፊት እኮ አንተ አልነበረም እንዴ አልፈልግም ያልከው? አሁን እፈልጋለሁ፣ ልጅ እንድትወልጅ እፈልጋለሁ እላታል። እሺ ወደ ሐኪም ቤት እንሂዳ። ምንድን ነው የምን ሐኪም ቤት ነው? ወደ አልጋ ነው የምንሄደው እንጂ እያለ ጠግበሻል፣ በጣም ተቀይረሻል እያላት ሳስፈራራት ነበር። አሁን ልክሽ ነው ማስገባሽ። አሁን ቀጥይ። ጭራሽ ወደ ሐኪም ቤት ትለኛለች እንዴ? ወደ አልጋ ነው ልጅ ለመውለድ እንጂ ወደ ሐኪም ቤት ነው የምንሄደው ይላትና ሳስጨንቃት ነበር። ከዛ እየጎተተ ወደ ቤት ይዛት ሄደ ማለት ነው። ለዚህ ስራ ደግሞ አስከፍልሻለሁ፣ የእጅሽ ነው የሚሰጥሽ እያለ ሞገስ ባንክ ቤት ሲሄድ ገንዘቡ እንደታገተበት ሰማ። እንግዲህ ሉላና የዝና ነው ገንዘቡ እንዳይንቀሳቀስ ያሳገቱት ማለት ነው። ከዛ ሞገስ ራሱ ሳተ፣ ከራሱ ውጭ ሆነ። በጣም ደነገጠ። ብሩክ እባክህ ተረጋጋው ሞገስ እያለ እየለመነ ራቁቴን አስቀራችኝ፣ አሳበደችኝ፣ መላት ነች እንደዛ ያደረገች ራቁቴን፣ ይሄ ሁሉ በእኔ ችግር ነው፣ በእኔ ምክንያት ነው፣ ለአንተ አይገባም እያለ ሞገስ ብሩክ ሲያጽናና ነበር። ሞገስ ግን ኃጢአቴ ነው እንደዚህ ያደረገኝ፣ ኃጢአቴ ነው እንድከፍል ያደረገኝ፣ ሉላ እንደዚህ ታደርገኛለች፣ ራቁቴን አስቀራችኝ፣ አይሆንም። ከዛ ብሩክ ወይኔ አምላኬ ምን በድዬ ነው ግን በእኔ ምክንያት ሌላ ሰው እየተሰቃየ። ከዛ ሞገስ ራሱን ጣለ፣ ግራ ገባው፣ ተጨነቀ። ምክንያቱም ያላቸውን ንብረት በአንድ ጊዜ በአንድ ቀን ውስጥ የእናንተ አይደለም ስትባሉ ምን ይሰማችኋል? ስታገትባችሁ አለኝ ያላችሁ በአንድ በአንድ ስል ይከብዳል። አሁን በጣም ደስ ብሎኛል፣ አመሰግናለሁ እያለች ነበር ሉላ። በትንሽ ነገርማ አትደሰች፣ ገና መጀመራችን ነው። ስለዚህ ቀጣው እርምጃችን ብሩክ ነው። አሁን ሞገስ ራቁቱን አስቀርተናል። በቅርቡ ጨርቁን ጥሎ ያብዳል። አይ ሞገስ ታዲያ ምን ሞገስ ቤቴና መኪና ይተርፎልኛል እኮ ስለዚህ አይ ብዙ አትደሰች እና ለምንድነው የማልደሰተው? መጀመሪያ ብሩክን ማሳሰር አለብሽ። ብሩክን ካላሳሰርሽ በስተቀር ቤቱና መኪናውን ወይም የሞገስን ሀብት እንዳይንቀሳቀስ እንዳገሳገድ ከሰማ ይለቁሻል መስለሽ? አይለቁሽም። ስለዚህ ቶሎ ብለሽ ብሩክን ማሳሰር አለብሽ ብሎ ይነግራታል። ከዛ ዳጣ እየተከተለቻቸው ነበር። ከመጀመሪያም ጀምሮ ስትከታተል ነበር። ሞገስ ግን በጣም ግራ ገባው፣ በጣም ተጨነቀ። ምንም ቢፈጠር ከጎን ነኝ እባክህ ተስፋ እንዳትቆርጥ እያለ ነበር። ግን ሜላት እንደፎከረችብኝ አደረገችው፣ ብሩክ አደረገችው እያለ በጣም እየጸጸተ በእኔ ምክንያት ነው ይህ ሁሉ የደረሰብህ በእኔ ምክንያት ነው፣ እገላታለሁ እሷን አለ። አይ እሷንማ አትግደላት፣ ምክንያቱም እሷን ገድላ ልጄን መንገድ ላይ ጥላ እስር ቤት ከሚገቡ በቃ ተወኝ ብሩክ እባክህ ተው ብቻዬን ልሁን እያለ ወይኔ ወይኔ ራቁቴን አስቀረች እያለ እየለቀሰ ይሄዳል። ብሩክም በጣም ከፋ። ከዛ ሞገስ ራሱን ለመደበቅ መጠጥ መጠጥ ጀመረ። ከዛ ለዳጣ ሁሉ ነገር ዳጣ ደግሞ ሁሉ ነገር ነገረችው። እሷ ብቻ ሳይሆን ከዝና ጋር እንደነበረች ከዝና ጋር እንዳየችው እንደውም ከዝና ጋር አቅደው እንዳደረጉ ነገረች። ምን? አሁን ከዝና ጋር ነበር ማለትና ዝና ናቸው እንደዛ ያደረጉት ብላ ነገረች። ቆይ እንግዲህ ሰው እንዴት ይሄን እንዴት ክፉ ሆናል? ምን አይነት ተንከሲስ ነች? የዳጣ እባክሽ ቀስ ብለሽ አውሪ፣ ቅድስትና ምሳሌ ይህንን ነገር ማወቅ የለባቸው እያለ ነበረ ብሩክ። እሺ በቃ እሺ አልነግራችሁም፣ አሰብ ግባ፣ ሁሉ ነገር ይስተካከላል እያለችው ስትነግረው የነበረው ነገር ግን ሞገስ ማለት ጋር ደውሎ ይህ እርቃናሽ ቪዲዮ በጣም ሰክሮ ነበር። እለቅብሻለሁ፣ ጠብቂኝ፣ አሁን እርቃናሽን ቪዲዮ እለቃለሁ፣ አታደርገውም። እሱን ካደረግኩ ብሩክን አሳስረዋል። ኧረ እያስፈራራሽኝ ነው፣ እለቀዋለሁ ብያለሁ፣ እለቀዋለሁ አለችው። ከዛ በጠዋቱ መጠጥ ቤት ቁጭ ብሎ እየጠጣ ነበር። ብሩክ ሞገስ ምን እየሆንኩ ነው? በዚህ ጠዋት ሆድ ባዶ እንዴት ትጠጣለህ? እባክህ አቁም እያለ ለመነው። ተወኝ ብሩክ፣ በቃ ልጠጣው ተወኝ። ድሃ ሆንኩ እኮ ድሃ ሆንኩ፣ ምንም የማረባ ቀፎ ሆንኩ ጋ ብሩክ፣ የልጅነት ጓደኛዬ ለአንተ ብዬ ድሃ ሆንኩ እያለው እየነገረ ነበር። ከዛ ግን ምንም ተስፋ አትቁረጥ፣ ቤትና መኪና ትሸጠዋለህ። ከዛ አንድ መኪና እናቴ ጋር አለ፣ እሱንም እንሸጣለን። አሁንም እንደኔ ነው የምታስበው ብሎ ብሩክ ያለቅሳል። ማለት ደግሞ እንግዲህ ሞገስ እያስፈራራ እንደሆነ ቪዲዮውን ለቃለ ብሎ ስላስፈራራኝ ለዝና እየነገረችው ነበር። ከዛ የዝና ደግሞ ብሩክን አንሺ ብዬሻለሁ፣ ለብሩክ ብሩክን አሳልፈሽ ለህግ ስጪው አላት። በቪዲዮ እኮ እያስፈራሩኝ ነው፣ እንዴት አድርጌ ነው ብሩክ እንድታሰር የማደርገው ብላ ነገረችው። ከዛ ሞገስ ልጄ ትታከማለች፣ የልጅነት ጓደኛዬ መቼም አልክድም እያለው ብሩክ እጅግ ከፍቶ እጅግ እያለቀሰ ነበር። እጅግ ስሜታዊ ሆኖ ነበር። ምክንያቱም አሁንም ቢሆን የሱ ልጅ እንድትታከም የሱ እናቱ ጋር ያለ መኪና ይሸጣል ብሎ ዳጣ ማለትን እየተከታተለቻት ነበር እየተከተለቻት። ነገር ግን አሁንም ቢሆን ብሩክን ማሳሰር አለብሽ፣ አለዛ ግን የማይሆን ነገር አታውሪ፣ ብሩክን አሳስሪ ይላታል። ብሩክን አሳስረዋል። ነገር ግን ብሩክን ካሰርኩ ቪዲዮን ይለቁብኛል፣ መጀመሪያ ቪዲዮን ከሞገስ ተቀበለው ምናምን ትለዋለች። ከዛ እሺ እሞክራለሁ ይላታል። ከዛ ልክ እንደዛ እያለ ዳጣ ትመጣና አንቺ ማትረቢ፣ አንቺ ተንከሲስ፣ አንቺ መኖር ሰው ሞት ነው የሚገባሽ ብላ ትወጋታለች። ከዛ ድምጿ ተሰምቷል። ይሄ ስልኩ ክፍት ነበር። አሁን ዳጣ እስር ቤት ልገባ ነው ማለት ነው። ምክንያቱም ድምጿን ተሰምቷል። ስታወራ ነበር፣ ራሷን አጋለጠች። አሁን ብሩክ የዝና ያሳስራታል። አለዛ ደግሞ ሞገስ ነው እንደዚህ ያደረገኝ ወይም ደግሞ ብሩክ ነው ብላ ከእነሱ አንዱን ታሳስረዋለች። አሁን ማለት ነው እነሱ ናቸው የላኩብን ብላ ታሳስራቸዋለች። አይ ጉድ!